السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ በያላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩ ዛሬም እንግዲህ በአላህ ፍቃድ አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ኢንሻአላህ ይህን ቪዲዮ እንደምትማሩበት ተስፋ አድርጋለሁ። ሁላችሁም ይህን ቪዲዮ like፣ share በማድረግ ለሙስሊም ወንድሞቻችን ተደራሽ እንዲሆን እናድርግ። ኢንሻአላህ ሁላችንም በቻልነው አቅም ኸይር የሆኑ ቪዲዮዎችን ለኡማው ልናሰራጭ ይገባል። በአላህ ፍቃድ ቀጥታ ወደ ዛሬ ቪዲዮአችን የምናልፍ ይሆናል።
የዚህ ሰው ወርቃማ ምክር እንዳያመልጣችሁ። ለብዙ ወንድሞች እህቶችም ስለሚጠቅም share፣ copy link፣ repost አድርጉት። بإذن الله تعالى አጅሩ ከአላህ።
إني كنت أتنفس أنا الأكسجين بلاش، الحين أتنفس الأكسجين بفلوس.
ምን አለ? እኔ በፊት ኦክስጅንን በነፃ ነበረ የምተነፍሰው፣ አሁን ግን ኦክስጅንን በብር ነው እየተነፈስኩ ያለሁት።
هذه من النعم المنسية.
والله من النعم المنسية فعلا.
የሚረሳ ጸጋ ነው። ሱብሓነላህ። እኛ ልብ አንለውም ማለት ነው። እንደዚህ አይነት አላህ ሱብሓነሁ ወተዓላ ጸጋዎች ልብ አንልም፣ አናመሰግንም።
أي واحد ما يدخن ترى بنعمة.
ምን እንዳለ ታውቃላችሁ? የማያጨስ ሰው ትልቅ ጸጋ ውስጥ ነው ያለው። ሲጋራ ሊሆን ይችላል፣ vape ሊሆን ይችላል። አሁን ላይ ትምህርት ቤት ላይ በሉት የትም ቦታ በጣም እየበዛ ያለ ነገር ጫት በሉት ምን በሉት ሱሳሱስ ጠቅላላ የማይጠቀም ሰው ትልቅ ጸጋ ውስጥ ነው ያለው። ከዚህ ቪዲዮ ምን መረዳት እንዳለብን ታውቃላችሁ? ሱስ ሲጀመር ሲጋራም በለው ጫትም በለው vape ም በለው ሺሻም በለው ምንም በለው ሲጀመር ቀላል ነው። ለመተው ግን በጣም ከባድ ነገር ነው። የሚያሳድረው ከባድ ተጽዕኖ በህይወት ላይ በሰውነት ላይ ከዚህም በላይ ደግሞ ወንጀሉስ። يا إخوان ተጠንቀቁ።
ወላጆች ልጆቻችሁን ተቆጣጠሩ።
ወላሂ አንተ ወንድሜ ሆይ እህቴ ሆይ አሁን ያላችሁበትን ሁኔታ አትዩ። አሁን ያላችሁበት ሁኔታ የተመቻቸ ሁኔታ ሊሆን ይችላል። ወደፊት ግን ምን እንደሚገጥማችሁ አታውቁ። አሁን ላይ ከአላህ ስብሓነሁ ወተዓላ ጋር ያለህ ግንኙነት ያማረ ከሆነ፣ አላህ ባዘዘው ነገር የምትታዘዝ ከሆነ፣ በከለከለህ ነገር የምትከለከል ከሆነ ወደፊት አላህ ስብሓነሁ ወተዓላ ህይወትህን ያሳምርልሃል። አሁን ግን ምንም ሳይመስልህ ከነፈሰው ጋር የምትነፍስ ከሆነ፣ አላህ ባዘዘ ነገር በአግባቡ ማትታዘዝ ከሆነ፣ በከለከለህ ነገር በአግባቡ ማትከለከል ከሆነ ወደፊት
ህይወት ከባድ ልትሆንበት ትችላለች።
ይሄ ልባዊ ምክሬ ነው። የምትቀበለኝ ከሆነ ተቀበለኝ፣ ከተቀበልከኝ ትጠቀማለህ፣ ካልተቀበልከኝ ትቆጫለህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከዚህ ቪዲዮ የምንማረው አላህ ለእኛ ያደረገልን ኒዕማ ነው። ስለዚህም መብላታችን፣ መጠጣታችን እንዲሁም ደግሞ መተንፈሳችን ሳይቀር የአላህ ስብሓነሁ ወተዓላ ኒዕማ ነውና እሱ ያዘዘን ነገር እየተገበርን እንዲሁም ደግሞ እሱ ከከለከለን ነገር እየተከለከልን የአላህን ኒዕማ በአግባቡ ልንጠቀመው ይገባል እላችኋለሁ። ላኪን ነገር ግን እኛ በአጓጉል ሱሶች እንዲሁም ደግሞ በመጥፎ ስነ ምግባሮች ነን ያለንና ወደ ራሳችን ወደ ቀልባችን ልንመለስ ይገባላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
አንድ በሲሕር የተነካ ሰው ሩቃ እያደረግንለት هو داعي من الدعاة ከታዋቂ ዱዓቶች አንዱ ነውና እንዴት ኡስታዝ እገሌን ልትለክፍ ቻልክ? ተልከህ ብትመጣ ተልኬ ነው ምናምን ብሎ አለ። እንዴት ቻልክ አልኩት ብዬ አልኩት ጊዜ እሱ ጋር ተልኬ መጥቼ 2 ወር ቁጭ ብያለሁ ደጁ ላይ አለኝ። እሺ አዛኑ ሳረበሸ መስጂድ አጠገብ ነው ቤቱ። አዛኑ ሳረበሸህም አልኩ። እየተቃጠልኩ እየሸሸው እየመጣሁ ምን ላድርግ ለማስፈጸም ተልኮዬን ለማስፈጸም አለ። ከዚያስ ከዕለታት አንድ ቀን እንተቢሁ በተለይ ወንዶች ሚስቶች አንዳንድ ጊዜ ሚጥሚጣ በተን ያደርጉብናል አይደለ? የዚያን ጊዜ ተቆጥተህ ስትወጣ የሚገጥምህን አደጋ እየው። እንግዲህ ባሎችም ሚስቶቻችሁን ሚጥሚጣ ስትበትኑባቸው ተቆጥተው ሲወጡ የሚገጥማቸውን አደጋ ደግ አድርጋችሁ ይውልኝ። እንግዲህ ከዚያ ምን ብሎ አለኝ፣ አንድ ቀን ከቤተሰቡ ጋር ተጣልቶ ድንገት ሲወጣ አገኘሁት፣ ዚክር ሳይዘክር ወጣና አለኝ። አየህ ወትሮውን ሲወጣ ቢስሚላህ ተወከልቱ ዐለላህ ብሎ ነው የሚወጣው። لا حول ولا قوة إلا بالله ብሎ ነው የሚወጣው። أذكار الصباح ከሱ ጋር አለ፣ أذكار المساء ከሱ ጋር አለ፣ ሌሎችም ዚክሮች አሉ። ግን የዚያ ዕለታ ድንገት ሲወጣ ከቤት ዝም ብሎ ወጣ ተቆጥቶ፣ አፈፍ አረኩት አለ። አያችሁ ምን ያህል እንደምንጠበቅበት። تنحى عنه الشيطان ሊወሰውሰው ሊጎዳው ሲጠብቀው የነበረ ሸይጣን መንገዱን ይለቅለትና ገለል።
አያችሁ ወንድምና እህቶች ዚክር የማድረግን ፈዲላ። ስለዚህም በየቀኑ ዚክር ከማድረግ ልንዘናጋ ልንረሳ አይገባም። ዚክር ማድረግ ትልቅ ዒባዳ ከመሆኑ ጋር እንዲሁም ደግሞ እኛም በዱንያ ላይ ከሸይጣኖች እንዲሁም ከአጓጉል ነገሮች ይጠብቀናልና ዚክር ከማድረግ ልንዘናጋ አይገባም እላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
የሆነ ወንጀል ታውቃላችሁ ያ ጀማዓ፣ ውዱእ ማድረግ፣ ወደ መስጂድ መሄድ፣ ሰላትን መስገድ፣ ሐጅ መሄድ፣ ጾም፣ ዘካት፣ በአጠቃላይ የማያራግፈው የማይታበስ ወንጀል አለ። እነዚህ አሁን የተናገርኩት ነገር በአጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም ወንጀሎቻችንን እንደሚያራግፉ ተናግረዋል። ነገር ግን አንድን ወንጀል ምንም ነገር ሊነካው አይችልም። ሰውየው ኢኽላስም አለው፣ ይገርማቸዋል። ኢኽላስም አለው፣ ሙታበዓም አለው። ነገር ግን ንክች የማይል ወንጀሉ ምንም ነገር ሳይነካ ቁጭ ብሎ የሚጠብቀው ወንጀል አለ። لا حول ولا قوة إلا بالله። الله أكبر፣ الله أكبر። ነገር ግን ሁላችንም ደግሞ ያለንበት እንደ ቀላልም የምንመለከተው ጉዳይ ነው። እንደ ቀላል እንደው ምላሶቻችን ላይ በጣም ቀላል፣ ሱብሓነላህ፣ ወላሂ አጀበኝ። አነቢዩ ዓለይሂ ሰላቱ ወሰላም የዚህን ወንጀል ቅጣት ምንነቱን ሲናገሩ ገና ከቀብር ይጀምራል አሉ። ወንጀሉ ቅጣቱ ገና ከቀብር ይጀምራል። ጀምሮ እስኬች ነው የሚሄደው፣ እስከ መጨረሻው ነው የሚሄደው ቅጣቱ ማለት ነው። አብሮ ከቀብር ጀምሮ እስከ መጨረሻው ይሄዳል። ምን አይነት ወንጀል ነው ያ ጀማዓ? النبي عليه الصلاة والسلام مررت ليلة أسري بي አሉ። በደንብ ስሙን በአላህ። مررت ليلة أسري بي፣ ወደ ሰማይ ጉዞ ባደረግኩኝ ጊዜ مررت بأقوام ወደሆኑ ሰዎች መጣሁ። لهم أظافر من نحاس፣ ጥፍሮቻቸው ከብረት እንደ ብረት የሚቆርጥ ረዣዥም የሆነ ጥፍር አላቸው። يخمشون وجوههم፣ ፊቶቻቸውን ይፈትጋሉ። ፊቶቻቸውን ፈትገው ከሰውነቶቻቸው ስጋውን አንስተው ወደ አጥንት ይመልሳሉ። يا جبريل من هؤلاء፣ እነዚህ ፊቶቻቸውን የሚፈትጉ ሰዎች ማን ናቸው ብዬ ጅብሪልን ጠየቅኩ። ጅብሪል هؤلاء يا رسول الله፣ እነዚህ ሰዎች የአላህ መልእክተኛ ወይ እነዚህ ሰዎች هم المغتابون፣ ሐሜተኞች ናቸው። የውመል ቂያማ ዱንያ ላይ የሰውን ስጋ እየበሉ ኖሩ፣ እዛ ደግሞ ስጋዎቻቸውን ይበላሉ፣ ስጋዎቻቸውን ይፈትጋሉ፣ ይቆርጣሉ አሉ ጅብሪል ዓለይሂ ሰላም። አዎ እሱ ነው ወንጀሉ። በቀላሉ እሷ እቺ እኮ እንደዚህ ናት፣ እሷ እኮ እንደዚህ ናት የምንላት ነገር፣ የምትላት ነገር፣ የምትይው ነገር በአጠቃላይ ለዚህ ድርጊት ያበቃል። አላህ ይጠብቀን። ሁለተኛ النبي عليه الصلاة والسلام مر على قبرين፣ በሁለት ቀብር ላይ መጡ። إنهما ليعذبان፣ እነዚህ ሁለቱ ቀብሮች እየተጨነቁ ነው ያሉት፣ እየተቀጡ ነው ያሉት። ነገር ግን እየተቀጡበት ያለው ምክንያት ለከባድ ጉዳይ አልነበረም፣ በጣም ጥቂት ቀላል ጉዳይ ነበረ። ከሁለቱ ቀብር አንደኛው فكان يمشي بالنميمة፣ ሰውን በማቋረጥ ተፋቅሮ የሚኖሩ ባልና ሚስት ለሱ ሐዘን የሆነ ተፋቅረው ተዋደው ስራዎቻቸውን በትክክል የሚሰሩ ሁለት ሰዎች ወይንም ሶስት ሰዎች ለሱ ጥርስ መንከስ ከንፈርን መምጠጥ የሆነ لا حول ولا አለ እኮ ወላሂ ሞልቷል እኮ እንደዚህ አይነት ሰዎች እኮ ጨቅ ናቸው እኮ ሱብሃነላህ። ሁለተኛው እየተቀጣበት ያለበት ምክንያት ደግሞ ሁለተኛው فكان لا يستنزه من البول፣ ከሽንቱ የማይጸዳዳ ሰው። ሐቢቢ ከሰው ጉዳይ እንውጣ እስቲ፣ በራሳችን ጉዳይ busy እንሁን። የራሳችን ጉዳይ ራሱ እኮ በጣም ብዙ ነገር አለ። በራስ ጉዳይ busy ሁን። ወደ ራስህ አይብ ተመለስ። የሰዎችን አይብ ከመፈለግ ቆጥብ። በቃ እውቀት አለው ማሻአላህ፣ ሀብት አለው ማሻአላህ፣ ጥሩ ቤት አለው ማሻአላህ፣ ጥሩ ሚስት አለው ማሻአላህ፣ ተደሰትለት። በቃ ምን አጨናነቀ? ብታማው ብታስደው የሚገኝ ነገር ቢኖር ኖሮ ሁሉም ሰው በተሐሰደ ባማ ነበር። ነገር ግን ምንም የሚመጣ ከጉዳት እንጂ ወላሂ ምንም የሚመጣ ነገር የለም። አላሁ ይጠብቀን። ወሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እንግዲህ ወንድማችን ትልቅ የሆነ ምክር ነው ያስታወሰን የመከረንና እኛም እንግዲህ ይሄ ሐሜት ከሚባለው ነገር ልንጠነቀቅ ይገባል። ምክንያቱም እሱ እንደተነገረን በጣም ትልቅ የሆነ ወንጀል ነውና ከሐሜት ልንጠነቀቅ ይገባል። ይሄ ደግሞ በጣም ወሬን ከማብዛት እንዲሁም ደግሞ ከሰዎች ጋር ተሰባስቦ ወሬን ከማብዛት ነውና የሚከሰተው አብዛኛው።
ስለዚህ ተሰብስበን ወሬን ሐሜትን ልናቆም ይገባላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ርዝቅ ርዝቅ ርዝቃችን በአላህ ስብሓነሁ ወተዓላ ነው። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዑመር ብን ኸጣብ ረዲየላሁ ዐንሁ በዘገቡት የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ብለው ሲሉ ሰምቻለሁኝ አሉ። ለው አነኩም ተተወከሉነ ዐለላሂ ሐቀ ተወኩሊህ፣ በጌታችሁ ላይ ትክክለኛ መመካት ብትመኩ ኖሮ ለረዘቀኩም፣ አላህ ስብሓነሁ ወተዓላ እናንተን ሲሳይ ይሰጣችሁ ነበር። ከማ የርዙቁ ጠይራ፣ ልክ አላህ ስብሓነሁ ወተዓላ አዕዋፋትን እንደሚመግበው እናንተንም ርዝቃችሁን ያመጣላችሁ ነበር። በጌታችሁ ላይ ትክክለኛ ተወኩል ብትወከሉ፣ በጌታችሁ ላይ ትክክለኛ መመካትን የተመካችሁ ቢሆን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያቺ ወፍ እንዴት ነበር የምትሆነው? ተግዱ ኺማሰን ወተሩሑ ቢጣና፣ ጠዋት ስትገባ ሆዷ ደርቆ እርቧት ትወጣለች፣ ትበራለች፣ እርዝቅ ፍለጋ ሰበብ ታደርሳለች። ወተሩሑ ቢጣና፣ ማታ ላይ ግን ስትመለስ ሆዷን ሞልታ ጠግባ ትመጣለች። በጌታችሁ ላይ ትክክለኛ ተወኩል ካላችሁ በዚህ ልክ አላህ ይመግባችኋል፣ ይረዝቃችኋል ብለዋል። ወላሂ ርዝቃችን ስለተስገበገብን አይደለም፣ ሐራሙን ስላተራመስን አይደለም፣ ሪባ ስለበላን አይደለም፣ ሰዎችን ስላጭበረበረን አይደለም፣ ሰዎችን ስለዋሸን አይደለም፣ forged ነገር ስለሰራን አይደለም። ርዝቃችን በአላህ ነው። አላህ የጻፈልን ርዝቅ በሶብር ልንጠብቀው ይገባናል። ሐላሉን ሰበብ እያደረሰን አላህ ስብሓነሁ ወተዓላ ሐላሉን ተመግበው ወደ እሱ ከሚቃረቡ ውድ የአላህ ባሮች ያድርገን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ማሻአላህ ኡስታዝ ምርጥ የሆነ ንግግርን ነግረውናል። ብዙ ነገሩን ልብ ብለን ብንመለከተው የአላህ ስብሓነሁ ወተዓላ ኒዕማ ልክ እንደ ወፏ በጣም ብዙ ቦታ አለ። አይደለም ወፏን ያቺ ጭጫቷን መግቦ የሚያድር ጌታን ያለንና አልሐምዱሊላህ ብለን አላህን ልናመሰግን ይገባል። እንዲሁም ደግሞ ርዚቅን ከአላህ ስብሓነሁ ወተዓላ ብቻ ልንጠይቅ እንዲሁም ደግሞ በሱ እንደሚረዝቀን እርግጠኞች ልንሆን ይገባላችኋለሁ። በነገራችን ላይ አላህ ስብሓነሁ ወተዓላ ረዛቅ ቢሆንም ያው ሰበቡን ማድረስ አለብን። አንዳንድ ሰዎች ያላችሁ አላህ ይረዝቀኛል እንዲሁም እርዚቅ ከአላህ ነው እያል የምንዘናጋ ሰዎች እረፉ። ምክንያቱም አላህ ስብሓነሁ ወተዓላ ሰበቡን እንድናደርስ ይፈልጋል። በጣም ለተዘናጋን ሰዎች ቀጣዩ ቪዲዮ የእናንተ ነውና አዳምጡት። ኢንሻአላህ ወደ ቀጣይ ቪዲዮ።
ሀገሬ ላይ ሀብታሙ ይበልጣል፣ ድሃው ይበልጣል? ሀብታሙ ድሃው ይበልጣል? ኧረ ድሃው ለዚያውም የድሃ ድሃ መናጢው ይበልጣል አይደል? አለ እዚህ ውስጥ አሁን ሀብታም ስንት አለ ብለን ያለን እንደሆነ በጣት የሚቆጠር ነው የምታገኘው። ለዚያውም በመንደር ልክ ታስቦ ማለት ነው እንጂማ የወጣ ሀብታምማ አናገኝም ጭምር። እሺ ድሃው ለምን ደኸየ? ድህነትን በቃ ቂስማው አድርጎለት ነው አላህ፣ በቃ ድርሻው ነው እሱ፣ ድርሻ የለህም መናጤ ነህ ተብሎ ነው አይደለም፣ የስንፍና ውጤት ነው። ከዚያም ምን ብሎ ይልሃል? አስቢሩ ዐላ ፈቅሪህ፣ ድህነቴ ላይ ሰብር አደርጋለሁ። ኢነማ ዩወፋ ሳቢሩና አጅረሁም ቢገይሪ ሂሳብ፣ ሰብር በማድረግ አማካይነት ደግሞ አላህ አጅር እንደው ግርድፍ አድርጎ ሳይታሰብ ነው የሚሰጠኝ፣ ያለ ሂሳብ ይሰጣለሁ ብለዋልና ግድ የለም ሰብሬ ላይ ብታገስ፣ ድህነቴ ላይ ብታገስ ይሻላል። ለምን ትታገሳለህ? ድህነት ላይ ሀብት ላይ አትታገስም እንዴ? ሀብት ላይ አንሰብርም እንዴ? ሀብት ላይም እኮ መሰበር ይቻላል። ሀብትን እኮ ነው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ፈቅርን እኮ እንደሳቸው የሚጠላው አልነበረም። ለሀብት አይስገበገቡም እንጂ ድህነትን እንደሳቸው የሚጠላው አልነበረም። اللهم إني أعوذ بك من الفقر من الكفر والفقر ومن عذاب القبر በሁለቱ መሃል አደረጉት ይላሉ ሳሊሕ አልዑሰይሚን ረሕመቱላህ ዐለይህ። ፈቅርን በኩፍርና عذاب القبر መካከል ላይ ማድረጋቸው انتبه شوف እንዴት አድርገው እንዳሉ ድህነትን ነቢዩ ሰለላሁ ዐለይሂ ወሰለም ከሶስት ነገር በአንተ እጠበቃለሁ ጠብቀኝ ዱዓቸው ነው። አንደኛ ከኩፍር፣ ሁለተኛ ከድህነት፣ ሶስተኛ ከአዛብ ቀብር አይደል? ፈቅርን ድህነትን በእነዚህ በሁለት አደጋዎች መካከል ላይ ያደረጉበት ሚስጥሩ አሉ አንቱም መዒ ሚስጥሩ ይሄ በፈቅሬ በድህነቴ ሰብር አደርጋለሁ አላህ ሰብር አጅር ይከፍለኛል። No, no, no፣ ኢስላም እንደዛ አይደለም። ሙሲባ ላይ ነው ሰብር አድርግ የሚለው። ድህነት ሙሲባ አይደለም፣ የስንፍና ውጤት ነው። ለማኝነት ሙሲባ አይደለም፣ የስንፍና ውጤት ነው። አታፍሩም? ወጣት ተነስቶ እናቴ ታማ አባቴ ታሞ ምናምን ብሎ ሲዘላብድ አብዛኛው ውሸቱ ሰንፎ እኮ መርካቶ ሄዶ ኩንታል ሊሸከም ቢችል እኮ ይችላል። 100 ብር ሸቅሎ ይወጣል ይችላል። እቃ ላድርስ ወዛደር ሆኖ ቢሰራ ጋሪ ቢገፋ ይችላል። ሰንፎ እኮ ነው። እዚህ መጥቶ እናቴ ታማ አባቴ ታሞ ብሎ ይዘላብዳል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ በሁለቱ መካከል ላይ ማድረጋቸው ድህነት የሚባለው ነገር ለኩፍርም ይዳርጋል፣ ለጀሃነምም ይዳርጋል። ለሁለቱም መጋቢ ነውና ነው አሉ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም። እንግዲህ ወንድምና እህቶቼ እንደሰማችሁት እኛ ለዲናችንም ቢሆን ሀብታሞች ሁነን ዲናችንን የምናግዝ ብንሆን ይሻላልና ስራ ላይ ልንጠነክር ይገባል። ስራ ልንንቅ አይገባም። ምክንያቱም አላህ ስብሓነሁ ወተዓላ ሰበቡን አድርሱ እኔ ረዝቃችኋለሁ ብሏልና ወጥረን ያገኘነውን ስራ እንስራ እላችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን ይመስሉ ነበር። እንደተማራችሁበት እንደተጠቀማችሁበት ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ comment ላይ ልታስቀምጡልኝ ትችላላችሁ። እንዲሁም በቴሌግራምም ልታገኙኝ ትችላላችሁ። ኢንሻአላህ የማስተካክል ይሆናል። በተረፈ ሁላችሁም ይህንን ቪዲዮ like፣ share በማድረግ ለሙስሊም ወንድም እህቶቻችን እንዲሰራጭ እናድርግ። ወደ መልካም ነገር ያመላከተ የሰሪውን ያክል አጅር ያገኛል እና ስላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።